የአዲስ አበባ ስታዲየም የእድሳት ስራ 77% መድረሱን የባህልና ስፖርት ሚኒስቴር አስታወቀ። በውጭ ምንዛሬ ምክንያት ስራው ቆሞ የነበረው የብሔራዊ ወይም አደይ አበባ ስታዲየም ግንባታም ሁለተኛ ምዕራፍ እየተከናወነ እንደሆነ ሚኒስቴሩ የ9 ወር እቅድ አፈጻጸሙን ለሕዝብ ተወካዮች ምክር ቤት ለጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ገልጿል።
በዚሁ ጊዜም የባህል ኪነ ጥበብ ስራዎችን ለማሳደግ የቋንቋ ፖሊሲውን ወደ ተግባር መለወጥ በሚቻልባቸው ሁኔታዎች ላይ ሲሰራ መቆየቱን የገለጸ ሲሆን፣ በቋሚ ኮሚቴው በኩል ማሻሻል አለባቸው ለተባሉ ጉዳዮችም ማብራሪያ ሰጥቷል። ሀና ብደታ ተጨማሪ አላት።
የባህልና ስፖርት ሚኒስቴር በ9 ወራት ውስጥ በባህልና ቋንቋ ዘርፍ፣ በኪነ ጥበብና ፈጠራ እንዲሁም የስፖርት ልማት ዘርፍ የተሰሩ ስራዎችን ለሕዝብ ተወካዮች ምክር ቤት ለጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ አቅርበዋል። ሚኒስቴሩ በሪፖርቱ የቋንቋ ፖሊሲው ከአማርኛ በተጨማሪ በኦሮምኛ፣ ሶማሊኛ፣ አፋርኛ እንዲሁም በትግረኛ እንዲተረጎም ታቅዶ እየተሰራ መሆኑን የገለጸ ሲሆን፣ እየጠፉ ናቸው ከተባሉ ቋንቋዎች ውስጥ የጠንባሮ ቋንቋ መዝገበ ቃላት ለማዘጋጀት እስካሁን 3000 ቃላትን ማሰባሰብ ስለመቻሉ ተናግሯል። ሌሎች የተከናወኑ ተግባራትንም የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ለቋሚ ኮሚቴው ያቀረቡ ሲሆን፣ ከቲያትር እንዲሁም ከስፖርት ዘርፍ ጋር የተገናኙ ጉዳዮችን አብራርተዋል።
270 የቲያትር ትርኢት ፕሮግራሞችን ለሕዝብ ተደራሽ ለማድረግ ታቅዶ ክንውኑ 235 ትርኢቶችን ማቅረብ ተችሏል። የብሔራዊ ስታዲየም የምዕራፍ በ2 ግንባታ በተያዘለት ጊዜ እንዲጠናቀቅ ለግንባታው መጓተት ዋናው ምክንያት የነበረው የውጭ ምንዛሬ እጥረት መፍታት በመቻሉ ተፈቷል። ግን ተፈቷል አልተፈታምም። የአዲስ አበባ ስታዲየም እድሳትን ለማከናወን 25 ሚሊዮን ብር ከገንዘብ ሚኒስቴር በማስፈቀድ የተጀመረ ስራ ነው። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ባስቀመጣቸው መስፈርቶች መሰረት እድሳትና ጥገና እየተደረገለት ሲሆን ፐርሰንቱ 77% ደርሷል።
እነዚህንና ሌሎች ከመስክ ጉብኝት የተገኙ ሀሳቦች ናቸው ያሏቸውን ጉዳዮች በማካተት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ጥያቄዎችን አንስቷል።
ባህላዊ የግጭት አፈታትን በተመለከተ በሀገራችን በርካታ ቦታዎች እየተቀሰቀሱ ያሉ ግጭቶችን ለማስቀረት ከሀገር ሽማግሌዎች፣ አባገዳዎችና የሃይማኖት አባቶች ጋር እየተሰራ ያለው ስራ ለምን ውጤት ማምጣት አልቻለም? የኢደ ጥበብ ተግዳሮት፣ የገበያ ትስስር ማጣት፣ የጥሬ ዕቃ አቅርቦት ችግር፣ በቴክኖሎጂ ሽግግር ደካማነት፣ የማምረቻው ዘዴው ባህላዊ መሆኑ ተስተውሏል። እነዚህን ችግሮች ለምን አልተፈቱም? ለስፖርቱ ዘርፍ መንግስት ከፍተኛ ኢንቨስትመንት መድቦ እየሰራ ያለበት ሁኔታ እንዳለ ይታወቃል። ስቴዲየም ግንባታ ፕሮጀክት ለአብነት የአደይ አበባ ስቴዲየም እና የቢሾፍቱ ስቴዲየም ግንባታ እና ሌሎች ፕሮጀክቶች አስተዳደር እንዴት ነው የሚመራው? ሀገራችን የወንዶች እግር ኳስ ውጤታማ እንዳይሆን እንዲሆንና ያሉት መሰረታዊ ችግሮች ከስር መሰረቱ እንዲፈቱ ለምን አልተቻለም?
ከስፖርቱ ዘርፍ አንጻር የተለያዩ ተግባራት እየተከናወኑ ቢሆንም አሁንም ተግዳሮቶች መኖራቸውን የገለጹት የሚኒስቴር መስሪያ ቤቱ ኃላፊዎች ከባህላዊ ግጭት አፈታት ጋር ተያይዞም ከሃይማኖት አባቶችና የሀገር ሽማግሌዎች ጋር እየተሰራ መሆኑን ገልጸዋል።
ባህላዊ የግጭት አፈታት ስርዓትም ተሳስሮ በደንብ ስራዎች እንዲሰሩ ተደርገዋል። ራሱን በቻለ መልኩ ደግሞ የባህላዊ ግጭት አፈታት በተለይ አሁን ወቅቱ በሚጠይቀው ሁኔታ፣ ተጨባጭ ሀገራዊ ሁኔታ ካለው ሁኔታ በመነሳት ይህም በስፋት ስራዎች እንዲሰሩበት ነው የተደረገው። የሀገር ሽማግሌዎች፣ አባገዳዎች፣ የሰላም እናቶችን ጨምሮ ሀደ ሲቄ፣ ሌሎች እዚህ ላይ ትልቅ ድርሻ ያላቸው ሰዎች እየሰሩ ያሉት ስራዎች ትልቅ ግምት የሚሰጣቸው ነው ብለን ነው እኛ የምናየው።
የአደይ አበባ ስቴዲየም ወይም ብሔራዊ ስቴዲየም በመባል የሚታወቀው የቻይናው company በእጥፍ ስራው ባለመሰራቱ ምክንያት ከፍተኛ የዋጋ ጭማሪ ጠየቀን። ያ ደግሞ ከኮንትራት ሕጉ ጋር በጣም የሚያወዛግብና አስቸጋሪ ስለነበረ negotiate እያደረግን እንገኛለን። የኢትዮጵያ እግር ኳስ መሰረታዊ ችግር፣ ኢትዮጵያ እንደሚፈለገው ውጤታማ መሆን ያልቻለችው ችግር ምንድን ነው? በቀጣይ ምን ይሰራ የሚለው በባለሙያዎች ቀርቦ ያው ውይይት የሚደረግበትና አቅጣጫ የሚደረግበት የሚደረስበት መሆኑን ለማስቀመጥ እፈልጋለሁ።
በሌላ በኩል በሪፖርቱ በ9 ወራት ውስጥ ለተመልካቾች የቀረቡ የቲያትሮችን ቁጥር መጠን እንዲሁም ለስነ ጥበብ ዘርፍ ሚኒስቴር መስሪያ ቤቱ የሰጠውን ትኩረት በሚመለከት ከማህበራቱ ጥያቄ የቀረበ ሲሆን ምላሽ ተሰጥቶበታል።
የምንይዘው ቁጥር ምንድን ነው? እዛ ጋር ሄዶ ቲያትሩን የተከታተሉ አካላት ናቸው።
ቁጥር ተይዞ ወደዚህ ሪፖርት የሚደረገው ማለት ነው እንጂ ይሄ ሁሉ ቲያትር በዚህ አመት ተዘጋጀ እያልን አይደለም። ከዚህ በፊት የዛሬ 10 ዓመትም ይሁን የዛሬ 15 ዓመትም የቀረበ ወይ ደግሞ የተዘጋጀን ቲያትር ለህዝቡ ተደራሽ ከሆነ፣ ህዝቡ ተመልካች ካገኘ እሱን ቁጥር ነው የምንይዘው እና በዛ ልክ ነው እቅዱን ያቀድነው። በዛ ልክ ነው ዛሬም ሪፖርት ያደረግነው ማለት ነው። ቅድም ከሰዓሊያን ማህበርም የሚነሳው ሀሳብ የመስሪያ ቦታና ስዕሉን የሚሰሩበትን ቦታ፣ ስዕሉን የሚያቀርቡበት ቦታ እንደሌለ ነው የገመገምነው። ቸውን እቃ በቀረጥ ነው የሚመልሱት ወደ ሀገር። ቋሚ ኮሚቴው ይሄን ተቋም ለማሻገር ይሄን እንደ አንድ ነጥብ ይዞ እኛም ማገዝ እንዳለበት ነው የማስቀምጠው ማለት ነው።
በአጠቃላይ በባህልና ስፖርት ሚኒስቴር የቀረበውን የ9 ወር አፈጻጸም በተመለከተ በቋሚ ኮሚቴው በኩል መሻሻል አለባቸው ለተባሉ ጉዳዮች አቅጣጫ ተቀምጧል።
ከወጣቶች ከሴቶችና ማህበራዊ ጉዳይ ጋር ያላችሁ ግንኙነት ልል ነው ብለን አይተናል። እሱን ኃይል መጠቀም እንዳለባችሁ አይተናል። ከባለ ድርሻ አካላት አሁን እዚህኛም ጋር ያሉት ይህም በሙሉ አቀናጅቶ ይዞ በመስራት ሀገራዊ ፋይዳውን ይዞ ለውጥ የሚመጣበት ላይ focus ቢደረግ ጥሩ ነው። እሱ ላይ ገና አልተሰራም። በስፖርት በራሱ ገፍቷችሁ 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 ሊሄድ ይችላል። ብትፈልጉም ባትፈልጉም ይሄዳል። ሌሎቹ ስራ ላይ ግን የህዝብ ግንኙነት ስራችሁ ደካማ ነው። ስለዚህ ያደረ የቤት ስራ አለባችሁ ማለት ነው። ጠንክራችሁ ስሩ።
ሌሎች በእቅዱ መሰረት ያልተከናወኑ ተግባራትንም በቀጣይ 3 ወራት ሚኒስቴር መስሪያ ቤቱ ማከናወን እንዲችል ምክረ ሀሳብ የተሰጠ ሲሆን ቋሚ ኮሚቴው በሚችለው አቅም ሚኒስቴር መስሪያ ቤቱን እንደሚደግፍም ገልጿል።